ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። የተባበሩት መንግስታት ድርጅት ከኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር የሚያደርጋቸው ንግግሮች መቀጠላቸውን ምክትል ዋና ጸሐፊው አሚና መሐመድ ተናገሩ። ከሰኔ 15 ቀን 2011 ዓ.ም የአማራ ክልል ከፍተኛ አመራር ግድያ ጋር በተያያዘ ክስ ተመስርቶባቸው ከነበሩት 32 ተከሳሾች መካከል አራቱ በነፃ እንዲሰናበቱ ዛሬ የዋለው የአማራ ክልል ጠቅላይ ፍርድ ቤት ችሎት ወሰነም። በ28ቱ ላይ ደግሞ የጥፋተኝነት ውሳኔ አስተላልፏል። በዩክሬን ጉዳይ በሩሲያና ኔቶ መካከል ውጥረቱ አይሏል። ሩሲያ ከጎረቤት ቤላሩስ ጋር የ10 ቀናት የጦር ልምምድ ጀምራለች። ኔቶ የሩሲያ ወታደራዊ እንቅስቃሴ መጨመርን ለአውሮፓ ስጋት ብሎታል። ውጥረቱን ለማርገብ ግን ዲፕሎማሲያዊ ጥረቱ ቀጥሏል። የአውሮፓ ህብረት በአፍሪቃ ለመዋለ ንዋይ ፍሰት እቅድ የ171 ቢሊዮን ዶላር ወጪ እንደሚያደርግ የህብረቱ ኮሚሽን ፕሬዝዳንት ኡርዙላ ፎንደርላይን ዛሬ ከሴኔጋል ዋና ከተማ ዳካር አስታወቁ። ዜናው በዝርዝር። የተባበሩት መንግስታት ድርጅት ከኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ጋር የሚያደርጋቸው ንግግሮች መቀጠላቸውን ምክትል ዋና ጸሐፊው አሚና መሐመድ ተናገሩ። በአፍሪካ ህብረት የመሪዎች ጉባኤ ላይ የዓለም አቀፉ ድርጅት ዋና ጸሐፊን ወክለው የተገኙት የድርጅቱ ምክትል ዋና ጸሐፊ ይህን ያሉት ሰሞኑን አራት የኢትዮጵያ ክልሎችን ከጎበኙ በኋላ ትናንት አዲስ አበባ ውስጥ በሰጡት መግለጫ ነው። ኃላፊዋ ጦርነቱ ያስከተለውን አስከፊ ሁኔታ በጎበኙባቸው ሁሉም ቦታዎች መመልከታቸውን ተናግሯል። የተባበሩት መንግስታት ድርጅት ከአፍሪቃ መሪዎች ጋር በጋራ በመሆን ከመንግስትና ሌሎች መሪዎች ጋር ንግግሮች መቀጠሉንም ጠቁሟል።
ከዚህ ቀደም ብሎ እንደሰማችሁት የተባበሩት መንግስታት ዋና ጸሐፊ በኢትዮጵያ ውስጥ ያለው ግጭት እንዲቆም በብሔራዊ ውይይት ሰላምን እንድናመጣም ደጋግመው ጥሪ አቅርበዋል። ዛሬ ወደ መስክ ወጣ ብዬ ነበር። የአፍሪካ ህብረት ልዩ ልዑክ የሆኑት የቀድሞ ፕሬዝዳንት ኦባሳንጆ አፋር ውስጥ ነበሩ። ትናንት ደግሞ ትግራይ ነበሩ። ንግግሮች ቀጥለዋል። ግጭቶች ከጥቂት ወራቶች በፊት ከነበረው በተሻለ አሁን ቀንሰዋል። በተሻለ ሁኔታ ላይ እንገኛለን። የሰላም መንገድ የሆኑ ውይይቶችና ንግግሮች እየተደረጉ ነው።
ኃላፊዋ ይህንም ቢሉም የአፋር ልዩ ኃይልና ሚሊሻ ከህወሓት ጋር አፋር ክልል ውስጥ ውጊያ እያካሄዱ መሆኑን የአፋር ክልል ትናንት አስታውቋል። በተለይ በዞን 2 ኪልቤቲ ራሱ በሚባለው አካባቢ ከባድ ውጊያ እየተካሄደ መሆኑን የአፋር ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አህመድ ኮሎይታ ትናንት ለዶቼ ቬለ ተናግሯል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ፓርቲያቸው ከፌዴራል መንግስት ጋር ተዘዋዋሪ ንግግር መጀመሩን ባለፈው ወር አጋማሽ ገልጠው ነበር። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ግን ከህወሓት ጋር የተጀመረ ውይይትም ሆነ ድርድር እንደሌለ በተለይም ለዶቼ ቬለ መናገራቸው ይታወሳል። ከሰኔ 15 ቀን 2011 ዓ.ም የአማራ ክልል ከፍተኛ አመራር ግድያ ጋር በተያያዘ ክስ ተመስርቶባቸው ከነበሩት 32 ተከሳሾች መካከል አራቱ በነፃ እንዲሰናበቱ ዛሬ የዋለው የአማራ ክልል ጠቅላይ ፍርድ ቤት ችሎት ወሰነ። በ28ቱ ላይ ደግሞ የጥፋተኝነት ውሳኔ አስተላልፏል። በነሻምበል መማር ጌትነት የክስ መዝገብ ክሳቸውን ሲከታተሉ ከቆዩት መካከል ሰባተኛ ተከሳሽ የማነ ታደሰ፣ ስምንተኛ ተከሳሽ ስለሺ ከበደ፣ 11ኛ ተከሳሽ ኮሎኔል ፋንታሁን ሙሃባውና 12ኛ ተከሳሽ ኮሎኔል ሞገስ ዘገየን ፍርድ ቤቱ በነጻ አሰናብቷቸዋል። ሌሎች 28 ተከሳሾች በወቅቱ በጋራ በመሆን ህገ መንግስታዊ ስርዓቱን ለማፍረስና በኃይል ስልጣን ለመያዝ ተንቀሳቅሷል በሚል አቃቤ ህግ ባቀረባቸው የሰው ምስክሮች፣ በቀረቡ ማስረጃዎችና በሌሎች ልዩ ልዩ ሰነዶች ግለሰቦቹ በወንጀሉ ተሳታፊ ስለመሆናቸው ፍርድ ቤቱ በማረጋገጡ የጥፋተኝነት ውሳኔ መተላለፉን ፍርድ ቤቱ ዛሬ በዋለው ችሎት አመልክቷል። በነጻ እንዲሰናበቱ የተወሰነላቸው ተከሳሾች ከማረሚያ ቤት እንዲሰናበቱ ፍርድ ቤቱ ለባህር ዳር ማረሚያ ቤት ትዕዛዝ አስተላልፏል። ጥፋተኛ የተባሉት 28 ተከሳሾች ደግሞ የፍርድ ማቅለያቸውን ይዘው ለየካቲት 7 ቀን 2014 ዓ.ም እንዲቀርቡ ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። ችሎቱን የተከታተለው የባህር ዳር ወኪላችን አለምነው መኮንን የጥፋተኝነት ውሳኔ የተሰጣቸው አንዳንድ ተከሳሾች በሽብርተኝነት የተጠረጠሩ ግለሰቦች ነጻ በሚለቀቁበት ወቅት ጥፋተኛ መባላችን ትክክል አይደለም ሲሉ መደመጣቸውን ዘግቧል። የፍርድ ማቅለያ የጊዜ ቀጠሮ ሳያስፈልግ ዛሬውኑ ውሳኔው ይሰጠን ያሉም ነበሩ።
በነፃ የተለቀቁት በአንጻሩ የደስታ ስሜት ይታይባቸው ነበር። ሰኔ 15 ቀን 2011 ዓ.ም የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንንና የርዕሰ መስተዳደሩ አማካሪ አቶ እዘዝ ዋሴ በርዕሰ መስተዳደሩ ጽሕፈት ቤት በስብሰባ ላይ እንዳሉ መገደላቸው የአማራ ክልል ጠቅላይ ፍርድ ቤት ጠቅላይ አቃቤ ሕግ የነበሩት አቶ ምግባሩ ከበደ ደግሞ በዕለቱ ቆስለው ከቀናት በኋላ ሕይወታቸው ማለፉ ይታወሳል። ለ16 ዓመታት በቁም እስር ላይ የነበሩት የቀድሞ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ እንጦንስ አረፉ። አቡነ አንጦንስ ረቡዕ የካቲት 2 ቀን 2014 ዓ.ም ጠዋት ማረፋቸውን አንድ መቀመጫውን ብሪታንያ ያደረገ የሰብአዊ መብት ተሟጋች ድርጅት አስታውቋል። ሂዩማን ራይትስ ኮንሰርን ኤርትራ የተባለው ይኸው የመብት ተሟጋች ድርጅት ባወጣው መግለጫ መሰረት ከ17 ዓመት በፊት በኤርትራ ፓትርያርክነት የተሰየሙት አቡነ እንጦንስ የኤርትራ መንግስት በቤተ ክርስቲያን ጉዳይ ጣልቃ መግባቱን በመቃወማቸው ከሕግ ውጪ በጎርጎሪዮሱ 2006 ዓ.ም መታሰራቸውን አስታውሷል። በቁም እስር ላይ በነበሩበት ወቅትም ቤተ ክርስቲያን መሄድ ተከልክለው እንደነበርና ሰዎችም እንዳይጎበኟቸው መደረጉን የመብት ተሟጋች ድርጅቱ በመግለጫው ጠቅሷል። በ97 ዓመታቸው ያረፉት አቡነ እንጦንስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስተኛው ፓትርያርክ ነበሩ። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። የአውሮፓ ህብረት በአፍሪቃ ለመዋለ ንዋይ ፍሰት እቅድ የ171 ቢሊዮን ዶላር ወጪ እንደሚያደርግ የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርዙላ ፎንደርላይን ዛሬ ከሴኔጋል ዋና ከተማ ዳካር አስታወቁ። ፎንደርላይን ገንዘቡ በምን ጉዳዮች ላይና እንዴት እንደሚፈስ ግን ዝርዝር ማብራሪያ አልሰጡም። ህብረቱ በቀጣይ 5 ዓመታት በዓለም ዙሪያ 340 ቢሊዮን ዶላር የመዋለ ንዋይ ፈሰስ በዳካሩ ጉባኤ ላይ እንደሚኖር ተናግሯል። በአህጉሪቱ እንዲህ ያለ የመዋለ ንዋይ ፍሰት በመጠኑ ከፍተኛው ነውም ተብሏል። የአውሮፓ ህብረት እርምጃ ቻይና በአፍሪቃ ለጀመረችው መጠነ ሰፊ የመዋለ ንዋይ ፍሰት ምላሽ ነውም ተብሏል። ሩሲያ ከቤላሩስ ጋር የ10 ቀን ወታደራዊ ልምምድ ዛሬ መጀመሯን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በስጋት እንደሚመለከተው አስታወቀም። በሁለቱ ሀገራት መካከል ወታደራዊ ልምምድ አዲስ ባይሆንም ሩሲያ ወደ ቤላሩስ ያስጠጋችው ጦር ሰራዊት ከቀዝቃዛው የዓለም ጦርነት ወዲህ ከፍተኛው መሆኑን ኔቶ ገልጧል። ሩሲያ የቀድሞ ግዛት ወደ ነበረችው ዩክሬን ከ100 ሺህ በላይ ጦር ሰራዊት አስጠግታለች። ሁኔታው አውሮፓ ላይ ስጋት እንዳጫረ የኔቶ ዋና ጸሐፊ የንስ ሽቶልቴንበርግ ተናግሯል።
ይህ ለአውሮፓ ደህንነት አደገኛ ወቅት ነው። የሩሲያ ኃይል ቁጥር እየጨመረ ነው። ድንገተኛ ጥቃት ለመሰንዘር የተሰጠው የማስጠንቀቂያ ጊዜ ደግሞ እያነሰ ነው። ኔቶ ለሩሲያ ስጋት አይደለም፣ ግን ለመጥፎ ነገር መዘጋጀት የግድ ይለናል። ፖለቲካዊ መፍትሄ እየፈለግን ጠንካራ ሆነን ግን እንቆያለን።
ሩሲያ በበኩሏ ዩክሬንን ልትወር ነው ሲሉ ምዕራባውያን ሀገራት የሚያሰሙትን ወቀሳ ውድቅ አድርጋለች። የዩናይትድ ስቴትስ ጦርን ጨምሮ የኔቶ ኃይል በአንጻሩ የሩሲያ ጎረቤት የሆኑ የምስራቅ አውሮፓ ሀገራት ውስጥ ቁጥሩ እየጨመረ ነው። በሌላ ዜና ጀርመን የሩሲያና ዩክሬንን ቀውስ ለመፍታት የባልካን ሀገራት ሶስት መሪዎችን ወደ ዋና ከተማዋ ቤርሊን ጠርታለች። የጀርመን መራሄ መንግስት ኦላፍ ሾልስ ዛሬ ማታ ያነጋግሯቸዋል ተብሎ የሚጠበቁ ሶስት የባልካን ሀገራት መሪዎች ከሊቱዋኒያ፣ ኢስቶኒያ እና ላቲቪያ የመጡ ናቸው። ኦላፍ ሾልስ ከሊቱዋኒያው ርዕሰ ብሔር ጊታናስ ናውሴዳ፣ ከኢስቶኒያ ርዕሲተ ብሔር ካቲያ ካላስ እና ከላትቪያ ጠቅላይ ሚኒስትር ኪርስያኒስ ካሪንስ ጋር ስለ ምስራቅ አውሮፓ ሀገራት አጋር ጉዳይ ይወያያሉ ተብሎ ይጠበቃል። ሶስቱ ሀገራት ከሩሲያ በኩል ስጋት ተጋርጦብናል በሚል ሞስኮ ላይ ጫና እንዲደረግ ይሻሉ። ቱርክ ዶቼ ቬሌን ጨምሮ በቱርክ ቋንቋ ለሚያሰራጩ ሶስት ዓለም አቀፍ የዜና አውታሮች የስራ ፈቃድ እንዲያወጡ አለበለዚያ ሊታገዱ እንደሚችሉ በማስጠንቀቅ የ72 ሰዓታት ጊዜ ሰጠች። የቱርክ የሬዲዮና ቴሌቪዥን ጠቅላይ ምክር ቤት ትናንት ማስጠንቀቂያውን የሰጠው በቱርክ ቋንቋ ለሚዘግቡ የዶቼ ቬሌ፣ የአሜሪካ ድምፅና የዩሮ ኒውስ ድረገጾች ነው። በአብዛኛው የቱርክ ገዢ ኤኬ ፓርቲ አባላት ያሉት ፈቃድ ሰጪ መስሪያ ቤትን ማብራሪያ ለመጠየቅ ሮይተርስ ያደረገው ጥረት አለመሳካቱን ዘግቧል። ቱርክ ውስጥ 90% መደበኛ የመገናኛ አውታር በመንግስት አሊያም ለመንግስት ቅርበት ባላቸው ማሰራጫዎች ቁጥጥር ስር እንደሚገኝም የዜና ምንጩ አክሎ ጠቅሷል። ማስጠንቀቂያ የተሰጣቸው ሶስቱ ዓለም አቀፍ ጣቢያዎች ፈቃድ ካላወጡ ሊታገዱ እንደሚችሉም የቱርክ መንግስት አሳስቧል። ይህ ዶቼ ቬሌ ሬዲዮ ነው።
ኢትዮጵያ ውስጥ ያለውን ጦርነትና ግጭት ለማስቆም የሚረዱ ንግግሮች መቀጠላቸውን አራት ክልሎችን የጎበኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ተናገሩ። ዋና ጸሐፊዋ በኢትዮጵያ የነበራቸውን ቆይታ ትናንት አጠናቀው ከመመለሳቸው በፊት ግጭቶች ከጥቂት ወራቶች በፊት ከነበረው በተሻለ ሁኔታ መቀነሳቸው መሻሻልም መታየቱን ተናግረዋል። ዝርዝሩን ከአዲስ አበባ ሰለሞን ሙጬ ልኮልናል።
የሰሜን ኢትዮጵያ ሶስት ክልሎችን ለ15 ወራት የዘለቀው ጦርነት ክፉኛ ጎድቷቸዋል። የደረሰው ሞት፣ የአካል ጉዳት፣ መፈናቀል ብሎም አጠቃላይ የሰብአዊ ቀውስ በውል አልተገለጸም። የተባበሩት መንግስታት በዚህ የኢትዮጵያ ጦርነት ምክንያት በተደጋጋሚ በጸጥታው ምክር ቤት ተወያይቷል። ጦርነቱ ያለምንም ቅድመ ሁኔታ እንዲቆም፣ ለሚገባው ሁሉ የሰብአዊ ድጋፍ እንዲደረግም ሲወተውት ከርሟል። በአፍሪቃ ህብረት የመሪዎች ጉባኤ ላይ የድርጅቱን የበላይ ኃላፊ ወክለው የተገኙት የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ ከሰሞኑ አራት የኢትዮጵያ ክልሎችን መጎብኘታቸውን ትናንት በሰጡት አጭር መግለጫ ተናግረዋል። በጉብኝታቸው ጦርነቱ ያስከተለውን አስከፊ ሁኔታ በሁሉም ቦታዎች ተገኝተው ማየታቸውን ከገለጹ በኋላ በግጭቱ ማንም አሸናፊ አይኖርም ብለዋል። አክለውም የኢትዮጵያ ሕዝብና መንግስት ለሰላም እያደረጉት ያለውን ጥረት ለመመልከት ጉብኝታቸው እድል እንደፈጠረላቸው አውስተዋል። ከመንግስት ጋር በመሆን የሰብአዊ ድጋፍ እያደረጉ የነበሩ የድርጅታቸውን ሰራተኞችም መጎብኘታቸውን ገልጸዋል። ከዚህ ቀደም ብሎ እንደሰማችሁት የተባበሩት መንግስታት ዋና ጸሐፊ በኢትዮጵያ ውስጥ ያለው ግጭት እንዲቆም፣ በብሔራዊ ውይይት ሰላምን እንድናመጣም ደጋግመው ጥሪ አቅርበዋል። ዛሬ ወደ መስክ ወጣ ብዬ ነበር። የአፍሪካ ህብረት ልዩ ልዑክ የሆኑት የቀድሞ ፕሬዝዳንት ኦባሳንጆ አፋር ውስጥ ነበሩ። ትናንት ደግሞ ትግራይ ነበሩ። ንግግሮች ቀጥለዋል። ግጭቶች ከጥቂት ወራቶች በፊት ከነበረው በተሻለ አሁን ቀንሰዋል። በተሻለ ሁኔታ ላይ እንገኛለን። የሰላም መንገድ የሆኑ ውይይቶችና ንግግሮች እየተደረጉ ነው። የአፍሪቃ ህብረት የቀንድ አፍሪቃ ልዩ መልእክተኛ አዛውንቱ ኦሊሴጉን ኦባሳንጆ በኢትዮጵያ ሰላም እንዲሰፍን መንቀሳቀስ ከጀመሩ ወራቶች ተቆጥረዋል። በህብረቱ የሰላምና ጸጥታ ጉዳዮች ዳይሬክተር ባንኮል ኦዶይ መሪዎቹ በ35ኛው ጉባኤያቸው ላይ ይህንኑ ጉዳይ እንደመከሩበትም ተናግረው ነበር። ኦባሳንጆ ይዘውት የሚቀርቡት የመፍትሄ ሀሳብ ግን ብዙ ትኩረት የሚሰጠውና ተጠባቂም ነው። የአፍሪቃ ህብረት አካታች፣ ሁሉን ያቀፈ፣ ያለምንም ቅድመ ሁኔታ አስቸኳይ የተኩስ አቁም ስምምነት እንዲደረግ ያለማቋረጥ ጥሪ ሲያቀርብ ቆይቷል። ይህ ከመጀመሪያው ቀን ጀምሮ የነበረ ቅድሚያ የተሰጠውና አሁንም ለሰሜን ኢትዮጵያ ግጭት ያለ የሰላም መፍትሄና የችግር መፍቻ ቅድሚያ የሚሰጠው ጉዳይ ነው። ሁለተኛ፣ በዓለም አቀፍ ግዴታዎች ማለትም በዓለም አቀፍ የሰብአዊ ድጋፍ ህግና በዓለም አቀፍ የሰው ልጆች መብቶች ድንጋጌዎች የሰብአዊ ድጋፍ ለሚሹ ስፍራዎች ሁሉ ይህ እንደሚፈጸም ዋስትና መስጠት ነው።
International human rights law.
የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ ለመሆኑ የህወሀት መሪዎች የሚፈልጉት ምንድን ነው ተብለው ከጋዜጠኞች ለቀረበላቸው ጥያቄ የሰብአዊ ድጋፍ እንዲገባ፣ ግጭቶች እንዲቆሙና ይህንን ፍላጎት ለማሳካትም የሚያስችል ውይይት ይደረግ የሚል መሆኑን ተናግረዋል። ህወሀት ግን በተለይ በአፋር ክልል ዳግም በከፈተው ጥቃት ከ300 ሺህ በላይ ዜጎች መፈናቀላቸው ተዘግቧል። የተባበሩት መንግስታት ከፍተኛ መሪ የሆኑት ሰው እዚህ መጥተው ከሁሉም ወገን መነጋገራቸው ችግሩ በድርድርና ውይይት እንዲቋጭ ያደርግ ይሆን ያልናቸው በወሎ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር አለማየሁ ወርቄ በዚህ ጉዳይ ላይ አስተያየት ከመስጠት መቆጠቡን መርጠው ሆኖም በአካል ጉዳቱ የደረሰባቸውን ሰዎችና ቦታዎችን መመልከታቸው ጥቅሙ ያመዝናል ብለዋል።
እንግዲህ እውነታው መሬት ላይ ያለው ምንድን ነው የሚለውን ለመረዳት አንደኛ መንገድ ይሄ ነው። እውነታውን ከቦታው ላይ ሆነው ጉዳት ከደረሰባቸው የማህበረሰብ ክፍሎችና ጉዳት የደረሰበትን ተቋምና ቦታ በአካል ተገኝቶ ማየት ሁነኛ ተግባር ነው። ይህንን እውነታውን ለማስረዳት ይህንን ተቋም ወክለው የተገኙ መሪዎች እውነታውን መሬት ላይ ያለውን ነገር ተገኝተው መረዳታቸው በዚህ በአሸባሪ ቡድን ያልፈረሰ ተቋም የለም አማራ ክልልና በአፋር።
ክልል ቢያንስ ምንም እንኳ ባያደርጉልን የእነዚህ ሰዎች መገኘት ትልቅ ዋጋ አለው።
መንግስት የባለስልጣኗን ጉብኝት እንዴት እንደተመለከተው ለማወቅ ጥረት አድርጌ ነበር። የኮሚኒኬሽን የስራ ኃላፊዎች ስብሰባ ላይ በመሆናቸው ምላሻቸውን ማካተት አልቻልኩም። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ከሳምንታት በፊት ከፌዴራል መንግስት ጋር ንግግር መጀመራቸውን ገልጸው ነበር። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ደግሞ ከህወሓት ጋር የተጀመረ ውይይትም ሆነ ድርድር እንደሌለ በተለይም ለዲደብሊው ተናግረው ነበር። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
በኢትዮጵያና በዩናይትድ ስቴትስ መካከል ውጥረት ሰፍኖበት የቆየው ግንኙነት እየረገበ መጥቶ ወደ ተሻለ መግባባት እየተሸጋገረ መሆኑን በአሜሪካ የኢትዮጵያ አምባሳደር አመለከቱ። አምባሳደር ፍጹም አረጋ በተለይ ለዶይቼ ቬለ እንደገለጹት ከጦርነቱ ጋር በተያያዘ ባለፈው አንድ ዓመት ሻክሮ የነበረውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ለማስተካከል በተሰሩ ስራዎች የተሻለ መግባባት ላይ እየተደረሰ ነው። አምባሳደሩን ያነጋገረው ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩ ልኮልናል።
የአሜሪካ መንግስት በትግራይ ክልል ተጀምሮ ኋላም በአፋርና አማራ ክልሎች ከተዛመተው ጦርነት ጋር በተገናኘም ግጭቱንና ሰብአዊ ጉዳዮችን የተመለከቱ ጠንከር ያሉ መግለጫዎችን ሲያወጣ መቆየቱ ይታወቃል። የኢትዮጵያ መንግስት በበኩሉ ከጉዳዩ ጋር በተያያዘ በአሜሪካ መንግስት የሚሰጡ አስተያየቶች ከሉዓላዊነት ጋር የተገናኙ ናቸው በማለት ተቃውሞ ማሰማቱ አልቀረም። እሰጥ አገባው የሁለቱን አገሮች ዲፕሎማሲያዊ ግንኙነት ባለፈው አንድ ዓመት ውጥረት አስፍኖበት እንደቆየ ያወሱት አምባሳደር ፍጹም አረጋም አሁን ወደ ተሻለ መግባባት ደረጃ እየተሸጋገረ ነው ይላሉ።
በኢትዮጵያና በአሜሪካ መካከል በውጥረት ይታወቅ የነበረው ግንኙነት ባለፈው አንድ ዓመት ከጦርነቱ ጋር ተያይዞ ማለት ነው እየረገበ መጥቶ የተሻለ መግባባትና የተሻለ ግንኙነት ወደ መፍጠር እየተሸጋገርን ያለንበት ሩብ ዓመት ሆኖ ነው ያለፈው። በተለይ ደግሞ የኢትዮጵያ ጠቅላይ ሚኒስትርና የአሜሪካ ፕሬዚዳንት በስልክ ንግግር ካደረጉ በኋላ
እዚህ በየእርከኑ ካሉ የአሜሪካ ባለስልጣናት ጋር በተደረገ ውይይት እንዲሁም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ቤት ያደረጉት ጉብኝትና በቅርቡ የተካሄደው የአፍሪካ ሕብረት የመሪዎች ጉባኤ በመልካም ሁኔታ መጠናቀቃቸውን ማየታቸው የተሻለ ግንዛቤ ማስገኘታቸውንም አስረድተዋል።
በተለይ ከ bilateral ወይም ከሁለትዮሽ ግንኙነት አንጻር የተለያዩ የ State Department፣ White House፣ National Security የአፍሪካ ጉዳዮችን እንዲሁም ደግሞ የሴኔትና የ House ወይም ደግሞ የኮንግረስ አባላትን staffer ኦቻቸውን በተለይ ደግሞ ኢትዮጵያ ላይ የተለየ ፍላጎት ያላቸውን ቀረብ ብለን በማነጋገር በተለያዩ በማህበራዊ ሚዲያም ሆነ በመግለጫ መልክ ይሰጡ የነበሩ ነገሮች ለዘብ ብለው በምክክር ማለቅ የሚችሉበት ሁኔታ እንዲኖሩም ስንሰራ ነው የነበረው ማለት ነው። በኢትዮጵያ መንግስት በኩልም ለሰላም ያለው ቁርጠኝነት ለምሳሌ ባለበት ጦሩን በማቆም እንዲሁም ደግሞ እስረኞችን በመፍታት ጭምር የተወሰደው በሕዝብ ዘንድ በቀላሉ የሚታይ ባይሆንም ጨከን ተብሎ የተወሰደው እርምጃ በአድናቆት የሚመለከቱት መሆኑንም ለሰላምም ጥሩ መልካም ዕድል ይፈጥራል ብለው እንደሚያምኑም ጭምር በተለይ ደግሞ የዚህ የ dialogue commission በሚል በአዲስ መልክ የተቋቋመውም ልዩነቶችን በጠረጴዛ ዙሪያ አምጥቶ የተሻለ ተግባቦት ፈጥሮ ለመሄድ ያስችላል በሚል ጭምር ነው እንግዲህ ያዩ። እኛም ታችን እሱ ነው። እነሱ በዛ በአዎንታ ማየታቸው ግንኙነቱን በውግዘትና በውጥረት ከመቀጠል በንግግር መቀጠሉ የተሻለ ነው በሚል ነው እንግዲህ በዚህ አግባብ እየቀጠለ ያለ ነው።
የሰብአዊ ድጋፎችን አስመልክቶም ወደ 400 ሚሊየን የአሜሪካ ዶላር የሚጠጋ ድጋፍ በአማራ፣ አፋርና ኦሮሚያ ክልሎች ለመስጠት ባለፉት 2 ሳምንታት ውስጥ መወሰኑን አምባሳደሩ ገልጸዋል። የአሜሪካ የውጭ ጉዳይ ሚኒስቴር ወደ ኢትዮጵያ ጉዞ እንዳይካሄድ መግለጹን ስለመቀጠሉና አዲስ አበባ የሚገኘው የአሜሪካ ኤምባሲ በቅርቡ በጉዳይ አስፈጻሚ ደረጃ እንዲመራ ስለመደረጉ ላቀረብንላቸው ጥያቄዎች አምባሳደሩ በሰጡት ምላሽ
የ travel advisory ን በሚመለከት አርብ ለአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ ኃላፊዎች ጋር ውይይት አድርገናል። በእነሱ በኩል ያስረዱን የአስቸኳይ ጊዜ አዋጁ በሚኒስትሮች ምክር ቤት ደረጃ እንዲነሳ ተደርጓል። ነገር ግን በፓርላማ ስላልጸደቀ ነው ደረጃውን በሚቀጥለው እንደጸደቀ እንደሚሻሻል ነው የምንጠብቀው ነው ያሉኝ። በዚህ ወቅት እንደዚህ አይነት travel advisory ማውጣት ተገቢ እንዳልሆነ የ UN ም travel advisory አሻሽለው በርካቶች እየተመለሱ እንደሆነ የአውሮፓም ዲፕሎማቶች እየተመለሱ እንደሆነ የአሜሪካ ጭምር ጠቅሰን ልክ እንዳልሆነ አስረድተን ነበር። የዲያስፖራውንም ያን ያህል ገብቶ መውጣቱን በሰላም እሱን ሁሉ አስረድተናል። እነሱም ያውቃሉ። ስለዚህ እነዚህ ሁሉ መሻሻሎች እያሉ travel advisory ው አሁንም level 4 ላይ መሆኑ ልክ አይደለም ያልነውን ተከራክረንበታል። እኛም ነው ያሉት። በይዘት ግን stable የሚል ቃል ማሻሻያዎች ውስጡ አድርገናል። ደረጃውን ግን ያልቀየርነው የአስቸኳይ ጊዜ አዋጁ ጸድቆ አለመነሳቱ ነው ያሉት። ሌላው የአሜሪካ መንግስት የአምባሳደር ሹመት አሰጣጣቸው እስከ 5 ወር እስከ 6 ወር ይወስዳል። ከእጩነት ጀምሮ እስከ ማጸደቅ ድረስ ያለው ሂደት ጊዜ ስለሚወስድ ክፍተት እንዳይፈጠር senior የሆኑ ዲፕሎማት ነው የመደቡት።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ።
የአስቸኳይ ጊዜ አዋጅ መደንገጉን ተከትሎ በእስር ላይ ከነበሩ የትግራይ ተወላጆች መካከል በአስራዎቹ የሚቆጠሩት በእናንተ ቦታ ሌላ ሰው ተመድቦበታል የሚል ምላሽ እንደተሰጣቸው መስማቱን እናት ፓርቲ ተናገረ። የፓርቲው ዋና ጸሐፊ አቶ ጌትነት ወርቁ ለዶይቼ ቬለ እንደተናገሩት እንዲህ ያለው ችግር በዋናነት በአዲስ አበባ መፈጸሙን መረጃው እንዳላቸው ገልጸው እስሩ፣ ከስራ ማሰናበቱ፣ ደሞዝ መከልከሉ ግን በክልሎች ውስጥ ባሉ ትልልቅ ከተሞች ላይም ታይቷል ብለዋል። በቅርቡ ከእስር የተፈቱት የአረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ ሊቀመንበርና የትግራይ ጊዜያዊ አስተዳደር አባል የነበሩት አቶ አብርሃ ደስታ እስሩን ተቃውሞ በመጻፋቸው ታስረው መፈታታቸውን ገልጸው መንግስት ያልተገባ በደል መፈጸሙን ጠቅሰው ለድርጊቱም ይቅርታ ቢጠይቅ ጥሩ ነው ብለዋል። ከአዲስ አበባ ሰለሞን ሙጬ ዝርዝር ዘገባ አለው።
መንግስት ጥቅምት 23 ቀን 2014 ዓ.ም. ያወጀውን የአስቸኳይ ጊዜ አዋጅ ድንጋጌ ተከትሎ በዋናነት በአዲስ አበባና በክልሎች ውስጥ ባሉ ትልልቅ ከተሞች ውስጥ ብዙ የትግራይ ተወላጆች በጥርጣሬ ተይዘው ታስረዋል። በተጨማሪም ከስራ ታግደው ቤታቸው እንዲቆዩ የተደረጉ፣ ደሞዝ እየወሰዱ ቤታቸው እንዲቆዩ የተወሰነባቸው መኖራቸው ሲገለጽ ቆይቷል። እናት ፓርቲ በጉዳዩ ላይ ባወጣው መግለጫ ይህንኑ ጠቅሷል። የፓርቲው ዋና ጸሐፊ አቶ ጌትነት ወርቁ ማንም ተጠርጣሪ አይጠየቅ የሚል አቋም እንደሌላቸው ገልጸው ሆኖም የወንጀል ተባባሪነትና ተሳትፎ የሌላቸው ሰዎች እስርን ኮንነዋል።
አይጠርጠር የሚል የለንም። ሁሉም ሰው ከሀገር በታች ስለሆነ፣ ነገር ግን አንዱ የፍርድ ሂደቱ መፋጠን አለበት። ንጹሐን በፍጹም በእስር ውስጥ መቆየት የለባቸውም። እንደ ወንጀለኛ መቆጠር የለባቸውም አስረው። ስለዚህ ቶሎ መለቀቅ አለባቸው ወንጀለኛውን ለማግኘት የሚል ተደጋጋሚ መግለጫዎችን በዚህ ጉዳይ ላይ አውጥተናል።
በቅርቡ ከእስር የተለቀቁት የአረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ ሊቀመንበርና የቀድሞ የትግራይ ጊዜያዊ አስተዳደር አባል ሆነው ያገለገሉት አቶ አብርሃ ደስታ መንግስት ለዚህ ተግባሩ ይቅርታ ሊጠይቅ ይገባል ሲሉ ገልጸዋል።
ማንነት መሰረት ያደረገ አፈሳ ነው የነበረው። ይህንን ብዬ ስጽፍም ያው እኔም በራሴ ለምን እንዲህ ብለህ ጻፍክ ተብዬ ታስሬያለሁ እና አጠቃላይ የደረሰው ግን ከፍተኛ ነው። ከስራ የተባረሩበት አለ፣ ንግድ ቤታቸው የተዘጋ አለ፣ ባንክ አካውንታቸው እስካሁን ዝግ ነው፣ የኔም ጭምር ተዘግተዋል እና ተመጣጣኝ ያልሆነ አግባብም ያልሆነ በደል ነው የደረሰው። ምክንያቱም እዚህ ያለ ትግራዋይ ሰላማዊ ነው። ስለዚህ እዚህ ያለውን ሰው ሰላማዊ ሰው ሆኖ ሳለ መንግስት የትግራይ ተወላጆችን ለይቶ በማጥቃቱ ይቅርታ ቢጠይቅም ጥሩ ነው።
እናት ፓርቲ እንዳለው ከእስር የተመለሱት ሰዎች ባስ ብሎ የስራ ገበታቸው ላይ ሰው በመቀጠሩ የተነገራቸው አሉ። ይህ ተገቢ አይደለም ብለዋል። ሆኖም ይህ የተፈጸመባቸውን ሰዎች ቁጥር ከመግለጽ በዘለለ የትኛው መስሪያ ቤት ላይ የሚለውን አልገለጹም። ምክንያት ያሉት ደግሞ ለሰዎቹ ደህንነት ሲባል ነው።
ከእስር በኋላ ወደ ስራ ገበታቸው ሲመለሱ፣ ወደ ቤታቸው ሲመለሱ ደሞዝ ታግደዋል ብዙ ቦታ ላይ። ሁለተኛዎቹ ደግሞ ከስራ ታግደዋል። Obviously በሚያስገርም ሁኔታ ሲመለሱ በስራ ገበታቸውም ላይ ደግሞ ሰው ተተክቶበታል። ከስራቸው ቤት ሆነው እንዲቆዩ የተደረጉት እንኳን አሁን እጄ ላይ ያለ መረጃ 826 ናቸው። ከእስር የተለቀቁትን ደግሞ ብነግርህ በጣም ብዙ ሺዎች አሉ። በስራ ገበታቸው ላይ ተቀጥሮበታል የሚባሉት እነሱም እንደዚሁ ቀላል አይደለም። እጃችን ላይ ያሉ መረጃዎች አሉ፣ ያቀረቡልን ሰዎች አሉ። አሁንም ደግሞ የሚመጡ አሉ። በአስራዎች የሚቆጠሩ ናቸው። በሆን ከስራው የተገለሉት ግን ብዙ ሺዎች ናቸው።
የአረና ሊቀመንበር አቶ አብርሃ ደስታ ደግሞ መንግስት እነዚህን ሰዎች ወደ ስራ ለመመለስ አሁን ያሳየው ፍላጎት የሚያስደስት ነው ብለዋል።
ግን አሁን መንግስት ወደ ስራቸው ይመለሳሉ፣ ደሞዛቸውም ይከፈላል ብሎ ስላለ እንደ ጥሩ ነገር የወሰድነው። ምክንያቱም ብዙ የትግራይ ተወላጆች እዚህ የሚበሉት አጥተው ጎዳና ላይ ስላሉ ማለት ነው እና መንግስት አሁን እያሳየው ያለው ነገር እንደ መልካም ነገር ነው የወሰድኩት።
በጉዳዩ ላይ ከአስቸኳይ ጊዜ አዋጅ መርማሪ ቦርድ፣ ከሰብአዊ መብቶች ተቆርቋሪ ድርጅቶችና ከመንግስት ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የካቲት 2 ተጽፎ የወጣ ደብዳቤ በአድባራትና ገዳማት ሲያገለግሉ የቆዩ፣ ከሕግ ውጭ ከስራ ያለ አግባብ የተፈናቀሉ የነበሩ የተባሉ ቁጥራቸው ግን ያልተገለጸ ሰዎች ወደ ነበሩበት የስራ መደብና የስራ ቦታ እንዲመለሱ፣ የቀረባቸው ውዝፍ ደሞዝና ጥቅማጥቅምም እንዲከፈላቸው።
ወስኗል። የአስቸኳይ ጊዜ አዋጁ ተፈጻሚነት እንዲነሳ የሚኒስትሮች ምክር ቤት ጥር 18 ቀን 2014 ዓ.ም ባደረገው አስቸኳይ ስብሰባ መወሰኑ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።